ቅንጡ ሊባል የሚችልና ከዚህ ቀደም በሀገራችን ብዙ ባልታየ መልኩ የተሰናዳው የገዢው ብልጽግና ፓርቲ ጠቅላላ ጉባኤ ትናንት እኩለ ሌሊት ላይ የፓርቲውን የምክር ቤትና ስራ አስፈጻሚ ኮሚቴ አባላትን በመምረጥ መጠናቀቁ ታውቋል። ፓርቲው ካሻሻላቸው አሰራሮች መካከል በመተዳደሪያ ደንቡ ከዚህ ቀደም ማዕከላዊ ኮሚቴ ተብሎ ይጠራ የነበረውን የፓርቲው ከፍተኛ የውሳኔ ሰጪ አካል ምክር ቤት በማለት ሰይሞታል። በዚህም 225 አባላቱን መርጧል። የፓርቲው 45 የስራ አስፈጻሚ ኮሚቴንም አሳውቋል። አብይ አህመድን በድጋሚ የፓርቲው ፕሬዝዳንት እንዲሆኑ፣ ተመስገን ጥሩነህና አደም ፋራህን ደግሞ ምክትል ፕሬዝዳንት አድርጎ መምረጡም ታውቋል። ህዝቡ በኑሮ ውድነት እየተፈተንኩኝ ነው በሚልበት በዚህ ጊዜ መንግስት እየበለጸግን ነው ይላል። በተለይም ሁለተኛው የማክሮ ኢኮኖሚ ማሻሻያ ተግባራዊ ከተደረገበት ያለፈው ሐምሌ ወር አጋማሽ ወዲህ የሸቀጦች ዋጋ አልቀመስ ብሏል። ነገር ግን የዋጋ ግሽበት ምጣኔው ከፍተኛ የተባለ ቅናሽ ማሳየቱን ማዕከላዊ ስታትስቲክስ በየወሩ የሚያወጣቸው መረጃዎች ያመለክታሉ። ለሸቀጦች ዋጋ መጨመር የውጭ ምንዛሬ ግብይቱ በነፃ ገበያ እንዲወሰን መደረጉና ይህን ተከትሎም የብር የመግዛት አቅም ከመዳከሙ ጋር ተያይዞ የመጣ መሆኑን ባለሙያዎች ይናገራሉ። ውበት እንደ ተመልካቹ ነው እንዲሉ አሁን ላይ ኑሮም እንደየነዋሪው ሆኗል። የሚወጡት ጥቅል አገራዊ ምጣኔ ሀብታዊ አመላካቾች ለውጥን የሚያሳዩ ናቸው ቢባልም ነዋሪው ሸክሜ በዝቷል እያለ ነው። በዚህ መሃል ነው ብልጽግና ፓርቲ ሁለተኛ መደበኛ ጉባኤን ያካሄደው። ከጉባኤው መጠናቀቅ በኋላም 8 ነጥቦች ያሉት መግለጫ አውጥቷል። በዛሬው የሐሪ ዕለታዊ ዳሰሳ ፓርቲው በዋናነት ያነሳቸው ጉዳዮችና አንድምታቸውን እንመለከታለን። አብራችሁን ቆዩ። የጠቅላይ ሚኒስትር አብይ አህመድ አስተዳደር ስራ ከጀመረ ጊዜ አንስቶ ከምንሰማቸው ጉዳዮች ዋነኞቹን ብንመለከት የሀገረ መንግስት ግንባታ፣ በኢኮኖሚ ራስን ስለመቻል፣ አገራዊ መግባባት፣ ሰላምና የመሳሰሉት ጉዳዮችን እናገኛለን። ይሁንና በዚህ ረገድ መንግስት ምን ያህል እርምጃ ተጉዟል የሚለው ጥያቄ በራሱ አነጋጋሪ ነው። ፓርቲውም እነዚህን ጉዳዮች ማዕከል ያደረጉ ውይይቶችን በማድረግ መግለጫው ላይ አካቷቸዋል። ከእነዚህ መካከል ምጣኔ ሀብታዊ ጉዳዩን አስቀድመን ፓርቲው ምን ብሏል የሚለውን እናነሳለን። የኢኮኖሚ ሉዓላዊነትን በማረጋገጥ በአጭር ጊዜ ጠንካራና ተወዳዳሪ ኢኮኖሚ የገነባች ኢትዮጵያን ማየት እንደሚሻ ብልጽግና ፓርቲ ተናግሯል። ከዚህም ባለፈ በአፍሪካ ምሳሌ የሆነ ኢኮኖሚ የገነባችና ዓለም አቀፋዊ ተጽዕኖ ያላት ሀገር መገንባት ህልሜም ነው ብሏል። በቀጣይ 3 ዓመታት ጠንካራ ኢኮኖሚ ለመገንባት ግብርና፣ ኢንዱስትሪ፣ ቱሪዝም፣ ማዕድንና ዲጂታል ኢኮኖሚ ተደምሮ መዋቅራዊ የኢኮኖሚ ሽግግር ይመጣ ዘንድ እሰራለሁ ነው ያለው። በእርግጥ እነዚህን ለማሳካት የተለያዩ ስራዎች እየተሰሩ መሆናቸውን ከሚወጡ መረጃዎች እንሰማለን። መሬት ላይ እየተሰሩ ያሉትንም እንመለከታለን። በተለይም የማክሮ ኢኮኖሚ ማሻሻያው ወደ ሙሉ ትግበራ ገብቷል መባሉን ተከትሎ እያንዳንዱ ሰው ከዕለት ዕለት ህይወቱ ጋር የተያያዘ ኢኮኖሚያዊ ለውጦችን እየተመለከተ ነው። እነዚህን ለውጦች መንግስት በስኬት የሚገልጻቸው ቢሆንም የሚተቹም አሉ። ከሚነሱት ትችቶች መካከል እንደ አይኤምኤፍ እና ዓለም ባንክ ያሉ አበዳሪዎች የመንግስትን ፖሊሲ እየጠመዘዙ በመሆናቸው ህዝቡ ለኑሮ ጫና ተጋልጧል የሚሉ ይገኙበታል። አበዳሪዎቹ መንግስት ገቢ የመሰብሰብ አቅሙን ማሳደግ አለበት የሚል ሀሳብ ማቅረባቸውን ተከትሎ ከገጠር ገበሬ እስከ ከተማ ነዋሪ በአንድ ጊዜ የመንግስታዊ አገልግሎቶች ክፍያና የተለያዩ የግብር አይነቶች ተጭነውበታል። ይህም ዜጎች የሚያገኙትን ገቢ ያላገናዘበና ለኑሮ ጫና የሚያጋልጣቸው፣ ወደፊት ደግሞ ጦሱ ፖለቲካዊ ቀውስን ሊያስከትል እንደሚችልም ያነሳሉ። መንግስት ግን እየሰበሰበ ያለው የግብር ገቢ ከአጠቃላይ የሀገር ውስጥ ገቢ ያለውን ምጣኔ ከአጎራባች ሀገራት ጋር እንኳ ሲነጻጸር ዝቅተኛ ደረጃ ላይ ያለ በመሆኑ ግብር የመሰብሰብ አቅሙን ማሳደግ እንዳለበት ደጋግሞ ተናግሯል። መንግስት በየወቅቱ የሚወስዳቸው ብድሮችም ሌላው አገር ላይ ጫና ሊፈጥር የሚችልና ትኩረት የሚሻ ጉዳይ መሆኑን የህዝብ ተወካዮች ምክር ቤት አባላት ጭምር እንዳሳሰባቸው ሲናገሩ ተደምጠዋል። መንግስት ግን ይህ ስጋት ሊሆን እንደማይችልና ከ3 ዓመት በፊት 30% የነበረው የብድርና የጥቅል የአገር ውስጥ ምርት ጥምርታ ወደ 13% ማውረዱን ተናግሯል። የሆነ ሆኖ እዚህ ላይ ሊነሳ የሚችለው የኢኮኖሚ እድገት ከተመዘገበ ዜጎች ምን አገኙ የሚለው ነው። በብልጽግና ፓርቲ የሚመራው መንግስት የማክሮ ኢኮኖሚ ማሻሻያውን ሙሉ በሙሉ ተግባራዊ ሲያደርግ ማሻሻያው ተጽዕኖ የሚፈጥርባቸውን ዜጎች እደጉማለሁ በማለት ቃል መግባቱ ይታወሳል። ነገር ግን የዓለም ገንዘብ ድርጅት የስራ ኃላፊዎች ይህን እንዳልፈጸመ ባወጡት ሪፖርት አሳውቀዋል። በመሆኑም ቀላል የማይባል የአገሬው ዜጋ በኑሮ ጫና ውስጥ መሆኑ አይጠረጠርም።
በዚያ ላይ እንደ ውሃና መብራት ባሉ መንግስታዊ አገልግሎቶች ላይ የተደረገው የዋጋ ጭማሪና የነዳጅ ድጎማ ማንሳት መጠኑ ቢለያይም ዝቅተኛ ገቢ ያለውን ዜጋ ለጫና አጋልጧል። ጥቅል ቁጥራዊ መረጃዎችን የተመለከትን ከሆነ ግን የኢኮኖሚ እድገትም ተመዝግቧል፣ የዋጋ ግሽበት መጠንም ቀንሷል። ከኢኮኖሚ እድገቱ ጋር በተያያዘ ሌላኛው የሚነሳው የቱሪዝም ልማት አንደኛው ነው። በዚህ መስክ ከአዲስ አበባ አንስቶ በመላው አገሪቱ ባሉ ከተሞች በገበታ ለሸገር እንዲሁም ገበታ ለሀገር ንቅናቄዎች የቱሪዝም መዳረሻዎች ተገንብተዋል። አሁን መንግስት ኮሪደር ልማት እያለ የሚጠራውን ፕሮጀክት በገጠር ሳይቀር አስጀምሯል። በጥቅሉ ሲታይ በዚህ መስክ የተመዘገበው ውጤት በአዎንታ የሚገለጽና ብዙዎችም የሚስማሙበት ነው። ነገር ግን ብልጽግና ፓርቲ እንደ ስኬት የሚያነሳቸው ቢሆንም ምናልባትም ከተሞችን ከማስዋብና የቱሪዝም መዳረሻ አማራጮችን እንደሚያሰፉ ቢጠበቅም የአሰራር ቅደም ተከተልና የህብረተሰቡን የኑሮ ሁኔታን ያላገናዘበ ነው በሚል ቅሬታ ይቀርብበታል። በተለይም ከኮሪደር ልማቱ ጋር በተያያዘ ብዙዎችን ከመኖሪያና ከስራ ስፍራቸው ያነሳና ሌሎችንም ለማስፈር ያለመ ነው በሚል ይተቻል። በዚህ ረገድ እንደ አዲስ አበባ ብናነሳ መንገዶች አምሮባቸዋል፣ ህንፃዎችም በመብራት አሸብርቀዋል። ይሁንና ሰፈሮች ነዋሪ አልባ ሆነው ጊዜያዊም ቢሆን ወደ ምድረ በዳነት ተቀይረዋል። በፈረሱ አካባቢዎች የመዝናኛ ቦታዎች እንዲሁም የተለያዩ ህንፃዎች የተገነቡ ቢሆንም ነዋሪውን ከአካባቢው ያስነሳና በጅምላ የተካሄደ ነው ይሉታል። ይሁን እንጂ መንግስት ማፍረሱንም ሆነ ማደሱን እንደሚቀጥል ተናግሯል። አሁን ላይ በፈረሱ አካባቢዎች የተለያዩ የቤት አማራጭ ግንባታዎች ለማካሄድ ስራዎች የተጀመሩ ሲሆን ነዋሪውን በማንሳት በአዲስ የመተካት ስትራቴጂ ነው የሚል ወቀሳም ይቀርብበታል። ፓርቲው በበኩሉ ለምርጫ ስቀርብ ባቀረብኩት እቅድ መሰረት ነው እየሰራሁ ያለሁት፣ እቀጥልበታለሁ በማለት በስኬትነቱ ይገልጿል። በእርግጥ አዲስ አበባ ከሚካሄደው የልማት ስራ አንጻር ይህ ሁሉ ገንዘብ ከየት መጥቶ ነው የሚል ጥያቄ ይነሳል። ነገር ግን መልሱን ማግኘት ጥያቄውን እንደማንሳት ቀላል አይደለም። አሰራሩም የመንግስትን የግዢ ስርዓት ያልተከተለና በምርጫ የሚሰጥ ነው የሚሉ ቅሬታዎችም ይነሳሉ። እስካሁን በሁለት ዙር የኮሪደር ልማት ስራ እየተካሄደ ሲሆን በዚህ ቆይታው የልማቱ የፋይናንስ ምንጭና የእስካሁን ወጪ የኦዲት ሪፖርት አልተሰማም። ይህ ስራ አሁን ላይ ወደ ገጠርም ተዛምቶ በመሰራት ላይ ነው። ሌላው የሚነሳው የግብርናና የኢንዱስትሪ እድገትን የተመለከተው ሲሆን የግብርናው ዘርፍ ከጊዜ ወደ ጊዜ እድገት እየታየበት ነው። በተለይም ከአሁን ቀደም በዓመት አንድ ጊዜ ዝናብን ጠብቆ ይካሄድ ከነበረው የግብርና ስራ በመላቀቅ በዓመት ሁለትና ከዚያ በላይ ጊዜ ማምረት ተጀምሯል። በዚህ ሂደት ስንዴ ላይ የተመዘገበው ውጤት በከፍተኛነት የሚጠቀስ ነው። ስንዴ በእርዳታና በግዢ ከውጭ ታስገባ የነበረች ሀገር በአጭር ጊዜ ለውጭ ገበያ ማቅረብ መቻሏን በአስገራሚ ስኬትነት ሲጠቅሰው እንሰማለን መንግስት። በእርግጥም አስገራሚ ነው። ችግሩ የዳቦ ዋጋ ለምን መቀነስ አልቻለም የሚለውን መልስ አለመመለሱ ላይ ነው። የግብርናው መስክ የማደጉንም ያህል ለኑሮ ውድነት መቀነስ ያለው አስተዋጽኦ ምን ያህል እንደሆነ ቢያንስ ለዚህ ዘገባ ዝግጅት በፈለግንበት ጊዜ መረጃ አላገኘንም። በኢትዮጵያ ለዋጋ ግሽበት አስተዋጽኦ ከሚያደርጉ ሸቀጦችና የፍጆታ ቁሳቁስ መካከል 53% ገደማውን የሚሸፍነው ምግብና አልኮል ነክ ያልሆኑ መጠጦች ናቸው። ይሁንና የምግብ ዋጋ ከጊዜ ወደ ጊዜ እየጨመረ ከመሆኑ ጋር ተያይዞ የግብርና እድገቱ የምግብ ዋጋን ማረጋጋት ለምን ተሳነው በማለትም ጥያቄ ይነሳል። ሌላኛው ከኢኮኖሚ እድገት ጋር የሚነሳው ከኢንዱስትሪ እድገት ጋር የተያያዘው ነው። የኢንዱስትሪ መስኩን በማሳደግ አገር ውስጥ የማምረት አቅም መጨመርና ለውጭ ገበያ ማቅረብ መንግስት በኢኮኖሚ ማሳደጊያነት የያዘው ዋነኛ ርዕሰ ጉዳይ ነው። አብዛኛውን የፋብሪካ ውጤት ለማምረት ጥሬ ዕቃ ከውጭ ለምታስገባ ሀገር የብር የመግዛት አቅም እንዲህ ተዳክሞ ያን ያህል ውጤታማ ሊያደርጋት እንደማይችል በማንሳት የግብርና ውጤቶች ምርት ላይ በትኩረት መስራት እንዳለበት የሚመክሩ የመስኩ ምሁራን አሉ። ነገር ግን በግብርናው ወይም በአምራች ኢንዱስትሪው አማካኝነት ኢትዮጵያ ካለባት የዕዳ ጫና ለመውጣት ከፍተኛ የውጭ ምንዛሪ የሚያስገኝላት ስራን መፈጸም ይኖርባታል ነው የተባለው። ባለፉት ወራት በዚህ ረገድ በውጭ ንግድ መስክ ማለት ነው ጥሩ ውጤት መመዝገቡን የንግድና ቀጠናዊ ትስስር ሚኒስቴር መረጃ አመልክቷል። አገሪቱ ያላት የውጭ ንግድና ጥቅል ሀገራዊ ምርት ምጣኔ 30% ላይ መሆኑና ሊሻሻል እንደሚገባው የፋይናንስ ሚኒስትር ዴኤታ ኢዮብ ተካልኝ ለሕዝብ ተወካዮች ምክር ቤት ተናግረዋል። ይህም የወጪ ንግዱ ላይ መትጋት እንደሚገባ አመላካች ነው።
ብልጽግና ፓርቲ ካነሳቸው ሌሎች ርዕሰ ጉዳዮች መካከል የሰላምና የምክክር ጉዳዮች ይገኙበታል። በዚህ ረገድ ዘላቂ ሰላም የሁለንተናዊ ብልጽግና ወሳኝ መሆኑን የተናገረው ፓርቲው አካታች ሀገራዊ ምክክር ተደርጎ የኢትዮጵያ የዘመናት ችግሮች በዘላቂነት መፍትሄ እንዲያገኙ የተጀመረውን ጥረት እደግፋለሁ ብሏል። የተጀመረው የሽግግር ፍትህ ሂደት ተግባራዊ እንዲሆን የተጣለብንን ኃላፊነት በብቃት ለማስፈጸም እንሰራለን ያለው ብልጽግና ፓርቲ ከታጣቂ ኃይሎች ጋር የሚደረግ ውይይትና ድርድር ተጠናክሮ እንዲቀጥልና ግጭት እንዲቀር እንደሚሰራም ተናግሯል። ይሁን እንጂ በአገሪቱ በተለያዩ አካባቢዎች ያሉ ግጭቶች እንዲቆሙና አጠቃላይ ሰላም እንዲሰፍን መንግስት ወይም ፓርቲው ቁርጠኛነት ይጎድላቸዋል የሚል ቅሬታም ይቀርባል። ለአብነትም ሰሞኑን የአማራ ክልል የሰላም ምክር ቤት ቃል አቀባይ ለሪፖርተር በሰጡት ቃለ መጠይቅ በትግራይ ክልል ከህወሓት ጋር እንዲሁም በኦሮሚያ ራሱን የኦሮሞ ነጻነት ሰራዊት እያለ ከሚጠራው ቡድን ጋር ያደረገውን አይነት ድርድር በአማራ ክልል ከፋኖ ታጣቂዎች ጋር ለማድረግ ዝግጁነት አልታየበትም በማለት ወቅሰዋል። ምንም እንኳን ይህን በተመለከተ መንግስትም ሆነ ብልጽግና ፓርቲ የሰጡት ምላሽ ባይኖርም በአገሪቱ የሚካሄዱ ውጊያዎች፣ እገታዎችና ግድያዎች አሁንም እንደቀጠሉ ናቸው። እነዚህ ሁሉ ተደማምረው የኢትዮጵያን ፖለቲካ ከድጡ ወደ ማጡ አድርገውታል። ከዚህ ጋር ተያይዞ ዘወትር የሚዘመርለት የአገረ መንግስት ግንባታም አደጋ ተጋርጦበታል። የማይደማመጡና የራሳቸውን የልብ ትርታ ብቻ የሚከተሉ ፖለቲከኞች የሞሉባት ሀገር የባሰውን ፖለቲካዊ ቀውስ ውስጥ እንዳትገባ ያሰጋል። ይህን ይፈታል የተባለ አገራዊ ምክክር ኮሚሽን ተቋቁሞ ስራ ቢጀምርም ብልጽግና ፓርቲ ህብረ ብሔራዊ አንድነት የሚፈጥር የማህበረሰቦች የእርስ በርስ ውይይት እንደሚያካሂድ አሳውቋል። ጠቅላይ ሚኒስትር አብይ አህመድ በፓርቲው ጉባኤ መክፈቻ ላይ ግን የእነዚህ የሰላም እጦቶች ምንጭ ነው ያሉትን ሲገልጹ እንዲህ ብለዋል። አባቶቻችን ፖለቲካን በቅጡ አልተለማመዱም፣ ሀገረኛ ሀሳብ አላፈለቁም ሲሉ ተችተዋል። ጠቅላይ ሚኒስትሩ በንግግራቸው በግልጽ እንደተናገሩት አባቶቻችን ፖለቲካን በቅጡ አልተለማመዱም፣ ሀገርኛ ሀሳብ አላፈለቁም፣ በተዋሱት ሀሳብ ሲጨቃጨቁና ሲጋደሉ የኖሩ ስለሆነ አሁንም ያንን ማስቀጠል ይፈልጋሉ ሲሉ ወቅሰዋል። በኦሮሚያ፣ አማራ፣ ትግራይና ሌሎች የአገሪቱ ክፍሎች ግጭቶች አሉ ያሉት አብይ የዚህ ግጭት ጠንሳሾችና ጠማቂዎች ትናንት ፖለቲካ ሲያንቦራጭቁ የነበሩ ሰዎች ናቸው ብለዋል። ያለፉትን ዓመታት የመነሳት ዘመን ብለው የገለጹት አብይ ብታምኑም ባታምኑም ላለፉት 6 ዓመታት በኢትዮጵያ ውስጥ አንድም ሰው ስቃይ ወይም torture አልደረሰበትም፣ በዚህም እንኮራለን ሲሉ በብልጽግና ፓርቲ ሁለተኛ ጠቅላላ ጉባኤ መክፈቻ መርሃ ግብር ላይ ባሰሙት ንግግር ገልጸዋል። ሌላው ፓርቲው ባወጣው መግለጫ የኢትዮጵያ የዘመናት ጥያቄ የነበረው የወደብ ጉዳይ ዓለም አቀፋዊ እውቅና እንዲያገኝ መስራቱንም ተናግሯል። ባለፈው ዓመት አንዳንዶች ወደብ አግኝተናል በማለት ጉሮ ወሸባን የጨፈሩበት የኢትዮጵያና የሶማሌላንድ የባህር በር የመግባቢያ ስምምነት ለዚህ እንደ ማሳያ ሊጠቀስ ቢችልም አሁን ላይ ያለበት ደረጃ አይደለም ለሕዝቡ ለመንግስትም ግልጽ የሆነ አይመስልም። ይዞት የመጣው ፖለቲካዊ ውጥረት ከአንድ ዓመት በኋላ እንደ አሜሪካ ባሉ ሀገራት ግፊት ጭምር በተርኪ አደራዳሪነት ቢፈታም ከሶማሊያ ጋር የነበረው ችግር ዘላቂ የባህር በር ፍላጎትን ስለማስገኘቱ ለማወቅ ወራትን መጠበቅ ያሻል። በእነዚህና ሌሎች ሀገራዊ ጉዳዮች ዙሪያ ትኩረቱን ያደረገው የብልጽግና ጉባኤ ጠቅላይ ሚኒስትር አብይ አህመድን ፕሬዝዳንት፣ ተመስገን ጥሩነህና አደም ፋራህን ምክትል ፕሬዝዳንት አድርጎ መርጧል። ፕሬዝዳንቱ ባለፈው ጉባኤ ራሳቸው ተመራጭና አስመራጭ ከሆኑበት የእጅ ቆጠራ በተለየ መንገድ በቴክኖሎጂ የታገዘ ምርጫን አካሂደዋል። የፓርቲው ስራ አስፈጻሚና ምክር ቤት አባላትንም መርጧል። እኒህና መሰል ጉዳዮች የተካተቱበት ኢትዮጵያን መንግስት መስርቶ እያስተዳደረ የሚገኘው ብልጽግና ፓርቲ ከጥር 23 ቀን 2017 ዓ.ም ጀምሮ ለ3 ቀናት ሲያካሂድ የነበረው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ አብይ አህመድን በፕሬዝዳንትነት እንዲሁም አቶ ተመስገን ጥሩነህና አቶ አደም ፋራህን በምክትል ፕሬዝዳንትነት እንዲያገለግሉ በድጋሚ በመምረጥ ተጠናቋል። ለሚቀጥሉት ዓመታት ብልጽግና ፓርቲን የሚመሩ 45 ስራ አስፈጻሚ ኮሚቴ አባላትንና የፓርቲው 225 የምክር ቤት አባላትንም መምረጡ ታውቋል።